የኦሮሚያ ክልላዊ መንግስት በአርሲ ነገሌ ነዋሪ በሆኑና በአካባቢው ህገወጦች ሀብትና ንብረታቸው የወደመባቸውን አማራዎች ለማቋቋም የሚሆን የ4 ሚሊዮን ብር መመደቡ ታወቀ። ባለፈው ሳምንት ምሽት በሁለት ግለሰቦች ግጭትን ተከትሎ በማግስቱ የሟቹ ወገን የሆኑ ነዋሪዎች በከተማው የሚኖሩ የሌሎች ብሔር አካላትን ህንጻ መሰባበር፣ መጋዘንና ሱቅ መዝረፍና ማውደም፣ እንስሳት ማቃጠልና የመሳሰሉ ወንጀሎችን ፈጽመው ነበር። ባለቤቱ የጉራጌ ብሔር ተወላጅ የሆነ ትዕግስቱ ህንጻ፣ ባለቤታቸው የአማራ የሆኑ ፍቅር ሬስቶራንት፣ ብሩክ ምግብ ቤት፣ ፈቃደ እግዚአብሔር ትምህርት ቤትና ሌሎችም ከ20 በላይ ቤቶች ከከፍተኛ እስከ መጠነኛ ጥቃት ተፈጽሞባቸዋል ተብሏል። የአማራዎች ላይ ያነጣጠረው ጥቃት አማራዎች በወሰዱት ራስን የመከላከል አጸፋ ባይቀለበስ ኖሮ እንደ ፖሊስ ቸልተኝነት ችግሩ የከፋ ይሆን እንደነበር መዘገባችንም ይታወሳል። ይህንን ተከትሎ የፖለቲካ ውጥረቱን መቋቋም ያልቻለው የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድ በአርሲው ተወላጅ በወቅቱ የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ የተመራ ልዑክ ወደ አርሲ ነገሌ በመላክ ከህብረተሰቡ ጋር ቀጥተኛ ውይይት አድርጓልም ተብሏል። ለተጎጂዎችም የአንድን ሰው ንብረት እንኳን ሊተካ የማይችል አነስተኛ ገንዘብ ማለትም 4 ሚሊዮን ለጠቅላላ መመደቡን የታወቀው። ይህንን ተከትሎ የአካባቢው ነዋሪዎች ተቃውሞ እያሰሙ ነው። በስብሰባው የተገኙት አማራዎችም የኦሮሚያ ክልላዊ መንግስት የጸጥታ ኃይሉ ላይ ጠንከር ያለ መልእክት እንዲያስተላልፍ፣ ያለዚያ ራሳቸውን ለመከላከል ማንኛውንም አጸፋ ሊወስዱ እንደሚችሉም ተናግረዋል። ተወልደን ተጋብተን በኖርንበትና ባቀናነው አገራችን ማንም የፖለቲካ ቁጫኙን ሊወጣብን አይገባም ሲሉም ማስጠንቀቂያ አዘል መልእክታቸውን ተናግረዋል። ውይይቱ ጠንከር ያለና የተለያዩ ሀሳቦችም የተነሱበት ነበር። እስከ ትናንት አርብ ድረስ ትምህርት አልተጀመረም። ነገ ሰኞ እንዲጀመር ርዕሰ መምህራን የተሰበሰቡ ሲሆን ለጸጥታው ችግር የኦሮሚያ ክልላዊ መንግስት ጸጥታ ኃላፊነቱን ካልተወጣ አሁንም ስጋት አለብን ብለዋል መምህራኖችም። ይህ በእንዲህ እንዳለ የተዘረፉትን ንብረት ለማስመለስና እርቀ ሰላም ለማውረድ ጥምር ኮሚቴ ተዋቅሮ ስራ መጀመሩም ታውቋል። ግብጽ ከአባይ ወንዝ ታሪካዊ ድርሻዬ አንድ ኩባያ ውሃ እንኳን እንዲቀነስ አልፈቅድም ማለቷን የግብፁ ኢንዲፔንዳንት ዘገበ። ግብጽና ኢትዮጵያ ሲያካሂዱት የነበረው ድርድር መቋረጡን ተከትሎ የተለያዩ ሚዲያዎች የተለያዩ ሀሳቦችን እያነሱ ሲዘግቡ ሰንብተዋል። የብራና ሬዲዮም ባለፈው ሳምንት ልዩ ዘገባዋ የዓለም አቀፍ ሚዲያዎችና የግብጽንና የኢትዮጵያን አቋም አስመልክቶ ሰፊ ሽፋን ሰጥተን ነበር። ዛሬም የግብጽን አቋም የሚተነትነው ኢንዲፔንዳንት ዘገባውን የግብጽን መስኖና የውሃ ልማት ሚኒስትር መሐመድ አብደል አቲን ጠቅሶ እንደዘገበው ትናንት ቅዳሜ December 2 እንደዘገበው ግብጽ ማንም ሀገር ግድብ ቢገነባ አትቃወምም። በብዙ የአፍሪካ ሀገራትን የተካሄዱ ግድብ ግንባታዎች ተሳትፈናል። ነገር ግን የግብጽን ጥቅምና ታሪካዊ ድርሻ በማያስነካ መልኩ ነው። ይህ በአባይ ወንዝም ይሰራል ሲሉ ሚኒስትሩ መናገራቸውን ዘግቧል። እኛ ገና ኢትዮጵያ ከጅምሩ ጀምሮ የምትገነባው ግድብ ቀድመን የተስማማንበትን ተናግረናል። የእኛን መብት ለማረጋገጥ ሌሎች አዋጭ መንገዶችን መጠቀም ጀምረናል ሲሉም ምን ማለት እንደሆነ ሳያብራሩ በደፈናው አስቀምጠውታል። ግድቡ በግብጽ ላይ አደጋ እንዳለው ማመን አለብን። እናም በግብጽ የውሃ ድርሻ ላይ የጎላ ችግር እንደማያመጣ ለማወቅ በትጋት እየሰራን ነው። ይህን አንፈቅድም ካሉ በኋላ በአሁኑ ወቅት ድርድሩ ችግር እንደገጠመው አረጋግጠው ሌሎች የውይይት አማራጮች እንደሚኖሩም ጠቁመዋል። ግብፃውያን አስተያየታቸውን የሚያጋሩበት የህዝብ ለህዝብ መድረኮችም እንደሚኖሩ ሚኒስትሩ ለኢንዲፔንዳንት ገልጸዋል።
ይህ በእንዲህ እንዳለ የሁለቱ መንግስታት የሀገራቸውን የውስጥ ፖለቲካ ቁርሾ ለማረጋጋት ሲባል የተለያዩ ሀሳቦችን እየሰነዘሩ ህዝቡ በዚህ ጉዳይ ላይ አጀንዳ እንዲጠመድ እንዲሁም ደግሞ የሉዓላዊነትና የደህንነት ጉዳይ ነው በሚል የሁለቱ ህዝቦች ወገን ግጭት ውስጥ እንዲገቡ እየተጠቀሙበት ይገኛል። ያም ሆነ ግን የሁለቱ መንግስታት የፖለቲካ መሪዎችን ተከትሎ የሚመጣው ማንኛውም ጉዳይ የሁለቱንም ሀገር ህዝቦች ሊጎዳ የሚችል መሆኑ ሊዘነጋ አይገባም።
በኦሮሚያ ባሉ ዩኒቨርሲቲዎች ተማሪዎች ትምህርታቸውን አቋርጠው እየወጡ ነው። ከሀሮማያ፣ ጅማና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ያነጋገርናቸው ተማሪዎች እንደሚሉት የብቃት ምዘና ፈተናን በመቃወም የተጀመረው የተማሪዎች ተቃውሞ ፖለቲካዊ ይዘት እንዳለው ነው የሚገልጹት። በኦሮሞ ሕዝብ ተነስተዋል የተባሉ ጥያቄዎች መልስ ሳይሰጥባቸው ትምህርታቸው መጀመር እንደማይቻል ግቢውን ለቀው እንደሚሄዱ የኦሮሞ ተማሪዎች በየዶርሙ በመዞር በመናገር እንዲሁም በራሪ ወረቀቶችን በመበተን አስጠንቅቀዋል። በዚህም የጅማ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የሀሮማያ ዩኒቨርሲቲና የወለጋ ዩኒቨርሲቲ የቴክኖሎጂ ኮሌጆች ተማሪ አልባ ሆነዋል ማለት ይቻላል። በጅማ ዩኒቨርሲቲ ግቢ ውስጥ በቀሩ ልጆች ላይ ጉዳት ደርሰዋል። ተማሪዎች ከዩኒቨርሲቲ ወጥተው ከተማ ይለምኑ እንደነበርም ተገልጿል።
በሶማሌ ክልል ጅጅጋ ዩኒቨርሲቲ እንዲማሩ የተመደቡ የኦሮሚያ ክልል ተወላጆች ለደህንነታቸው ሲባል በሌሎች የሀገሪቱ ዩኒቨርሲቲዎች እንዲመደቡ በትምህርት ሚኒስቴር ደብዳቤ ይፋ መደረጉ ይታወሳል። በተመሳሳይ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የተመደቡ የሶማሌ ክልል ተወላጆችም በሌሎች ክልሎች በሚገኙ ዩኒቨርሲቲዎች እንዲማሩ ምደባ መፈጸሙንም ይኸው ተቋም ባለፈው ገልጾ ነበረ። ይሁን እንጂ በኦሮሚያ ክልል ባሉ ዩኒቨርሲቲዎች ያለው አለመረጋጋት አሁንም እንደቀጠለ ነው። በመቱ ዩኒቨርሲቲ የአማራ ተወላጆች የሚበሉትና የሚጠለሉበት አጥተው በህብረተሰቡ ቤት ተጠልለው እንደነበር ይታወሳል። አለማያ ዩኒቨርሲቲም ተማሪዎች ከግቢ ከወጡ ሳምንት ሆኗቸዋል። በሐረር፣ ድሬዳዋ፣ አዲስ አበባና በሌሎችም አካባቢዎች ተበትነው ይገኛሉ። ገንዘብና መጓጓዣ ያላቸው ወደ ቤተሰቦቻቸው ተመልሰዋል።